የመከላከያ ሰራዊት አመራሩ በመጨረሻም እጅ ሰጠም። በደጋዳሞትና አካባቢው እየተደረገ ባለው ውጊያም የአብይ አህመድ መከላከያ አዋጊ መማረኩ ታውቋል። ሲማረክም በድንጋጤ በእንባ ታጅቦ እንደነበርና በላብም ተደፍቆ እንደነበር ነው እየተነገረው። ከደጋዳሞት አካባቢ የተሰማውን መረጃ በስፋት ሰሙታላችሁ። በሌላ መረጃ ጀግናው የእስቴ ብርጌድ ፋኖ መካነ ኢየሱስ ከተማ ላይ የተሳካ ኦፕሬሽን ስለመስራቱም ተነግሯል። ታደምጡታላችሁ። በጎጃም ቡሬ አካባቢ ከትናንት በስቲያ በተደረገው ውጊያ የቡሬ ዙሪያ ወረዳ ሰላም ደህንነት ኃላፊ ሞሴዋ መኮንን ስለመገደሉ ታውቋል። የፋኖ ኃይሎች በአገዛዙ ስርዓት ላይ እየፈጸሙት ያሉት መብረቃዊ ጥቃትና ጀብዱ ከእለት ወደ ዕለትም ተጠናክሮ መቀጠሉ ነው እየተነገረው። ትሰሙታላችሁ። በደጋዳሞት ወረዳ የህዝባዊ ትግሉ ወይም የፋኖ እንቅስቃሴ ከተጀመረ አንድ ዓመት ማስቆጠሩን ተከትሎ ትናንት በልዩ ልዩ ሁነቶች ስለመታሰቡ ተነግሯል። የዛሬ ዓመት ሰኔ 18 ቀን 2015 ዓ.ም ሻለቃ ዝናቡን ጨምሮ 17 የፋኖ አባላት በደፈጣ ውጊያ የጀመሩት ትግል ዛሬ እዚህ ደርሷል። ደጋዳሞት አዳዲስ መረጃዎችን አካትቼ ወደ እናንተ መጥቻለሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦችን ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እነሆ ዛሬ ሰኔ 21 ቀን 2016 ዓ.ም የማለዳ መረጃዎችን ይዤ ወደ እናንተ የመጣሁትን ዮናስ ይስ ነኝ። አብራችን ቆዩ። በጠለምት አካባቢ ከፍተኛ ወታደራዊ ፍጥጫ መንገሱ ተነገረ። ትናንትና በከተማዋ ህዝባዊ አስቸኳይ ስብሰባ ተጠርቶ ህዝቡም አንድ አቋም ስለመያዙ ተነግሯል። በተለይ አርሶ አደሮች ከዚህ በኋላ በተጠንቀቅ መቆም አለብን፣ የተለየ አደረጃጀትም የተለየ ስብሰባም አያስፈልገንም፣ ሁላችንም ትጥቃችንን ይዘን በተጠንቀቅ እንቆም፣ የህወሓት ታጣቂዎችን መከላከያ እየመራው አስገባለሁ የሚል ከሆነ አፈሙዛችን ወደ ህወሓት ታጣቂዎች ብቻ ሳይሆን ወደ መከላከያ የሚዞርም፣ ለዚህም ሁሉም በተጠንቀቅ ይቆም በሚል በአንድ አቋም ስለመወሰናቸው ተነግሯል። የሰሜን ጎንደር ዞን አመራሮችና የክልሉ ከፍተኛ አመራሮችም ትግራይ ክልል እንዳባጉና ድረስ በመሄድ ከህወሓት መሪዎች ጋር ውይይት አድርገው ስለመስማማታቸው ተነግሯል። በዚህም ጠለምትን ለህወሓት ታጣቂዎች አሳልፎ ለመስጠትም ከስምምነት ላይ እንደደረሱ ነው የተነገረው። ይህንን የሰማው የጠለምት የአማራ ማንነት አስመላሽ ኮሚቴም አርሶ አደሩና የጠለምት ህዝብ ከነትጥቁም በተጠንቀቅ እንዲቆም ትዕዛዝ አስተላልፏል። የጠለምትን ህዝብ የሚወክሉ ጀግና የአማራ ማንነት አስመላሽ ኮሚቴ አባላትም ከፊት እየመሩ ትግሉን ለማስቀጠል በዝግጅት ላይ መሆናቸውን ገልጸው የመጨረሻው ፊሽካ ሲነፋም ከመከላከያ ጋርም ጭምር ውጊያ ሊደረግ እንደሚችል ነው እየተነገረ የሚገኘው። ይህን ተከትሎ በጣም በርካታ ቁጥር ያለው መከላከያ ወደ ሽሬ እየተንቀሳቀሰ ሲሆን የህወሓት ታጣቂዎችን አጅቦ ወደ ጠለምት ሊመለስ እንዳቀደ ነው እየተነገረ ያለው። በዚህ ምክንያት በጠለምትና አካባቢው ከፍተኛ ወታደራዊ ፍጥጫም መንገሱም ታውቋል። ይህ በእንዲህ እንዳለ ወደ እንዳባጉና በመሄድም ከህወሓት ጋር ስምምነት ስለፈጸሙ የጎንደር ባንድ አመራሮች መካከል በስም ጠቅሰን ዝርዝር መረጃዎችን ከሰዓታት በኋላ በዮናስ HD ሁለተኛው የዩቲዩብ ቻናል ላይ የምንለቅላችሁ ይሆናል። ክቡራን አድማጭ ቤተሰቦች፣ ወደ ግንባር መረጃዎቻችን ስናቀና የፋኖ ኃይሎች በደቡብ ጎንደር እስቴ ከተማ መብረቃዊ ኦፕሬሽን ስለመፈጸማቸው ተነገረ። የፋኖ ኃይሎች በነሻለቃ ቆራጡ እየተመሩ የእስቴ ዴንሳ ብርጌድ አባላት በእስቴ መካነ ኢየሱስ ከተማ ወደ ኃይል ጠልቀው በመግባት ከፍተኛ ኦፕሬሽን መፈጸማቸው ተነግሯል። በዚህም በሚሊሻ አባላትና በመንግስት አመራሮች ላይ ከፍተኛ ጉዳት ስለመድረሱ የተነገረ ሲሆን በዝርዝር ግን ምን ያክል ጉዳት እንደደረሰ የታወቀ ነገር የለም ተብሏል። በተመሳሳይ በጎጃም ቡሬና አካባቢውም እንዲሁም ባንዳ የመንግስት አመራሮች እንደተገደሉ ታውቋል። በጎጃም ቡሬ በትናንትናው ዕለት በተደረገው ውጊያ የኦነግ ብልጽግና መከላከያ ጎመኑ ሰራዊት እንዲሁም የባንዳው ስብስብ በአማራ ፋኖ በጎጃም በራስ ቢትወደድ መንገሻ አቲካም ክፍለ ጦር ደጃች አስቦ ቡሬ ዳሞት ብርጌድ ነበልባሎቹ አይቀጡ ቅጣት የቀጡ ሲሆንም ከመከላከያ ጋር አብሮ የገባው የብሮዜራ ወረዳ ሰላም ደህንነት ኃላፊ ሙሴዋ መኮንን የሚባል ብአዴንም ወደ ሲኦል መሸኘቱ ታውቋል። የተሸኘውን ባንዳ በቡሬ አቦ ለመቅበር የተደረገው ሙከራ በፋኖና በአካባቢው ማህበረሰብ የቆመ ሲሆን አስክሬኑም ወደ መከላከያ ካምፕም እንዲወሰድ ስለመደረጉ ነው የተነገረው። በባንዳዎች ላይ የሚወሰደው እርምጃ ከእለት ወደ ዕለት ተጠናክሮ የቀጠለ ሲሆን አሁንም በተለያዩ የጎጃም አካባቢዎች ላይ ውጊያዎችና ትንቅንቆች እንዲሁም በአገዛዙ ባንዳዎች ላይ እርምጃዎች ተጠናክረው መቀጠላቸው ታውቋል። ይህ በእንዲህ እንዳለ በደጋዳሞትና አካባቢውም ትናንትና ከማለዳ 12 ሰዓት ጀምሮ እስከ ምሽትም ከባድ ውጊያ ሲደረግ መዋሉ ታውቋል። እስከ ቀኑ 11 ሰዓት ተኩል የቀጠለው ውጊያ ሌሊቱን ጋብ ያለ ቢሆንም ዛሬ ማለዳ የከባድ መሳሪያ ድምፅ እንደሚሰማ ታውቋል። የአብይ አህመድ መከላከያ ሰራዊት ከፈረስ ቤት ከተማ ወደ ተለያዩ የከተማው ዙሪያ አቅጣጫዎችም አሁንም ሞርተርና ዙ 23 እየተኮሰ መሆኑ ነው ለማረጋገጥ የተቻለው። ትናንትና በተደረገው ውጊያ የአብይ አህመድ መከላከያ ሲያዋጋ የነበረ አንድ ከፍተኛ ወታደራዊ መሪም በፋኖ ስለመማረኩ ተነግሯል። ወታደራዊ መሪው ሲማረክም ልብሱ ተበለሻሽቶ እንደነበርም ሰውነቱ በድንጋጤ ላብ ተጠምቆ በእንባም ተውጦ እንደነበርም ለማረጋገጥ ተችሏል። ውጊያው ዛሬም ሊቀጥል እንደሚችል የመረጃ ምንጮች የገለጹ ሲሆንም በአብይ አህመድ ሰራዊትና በአማራ ፋኖ መካከልም የመጨረሻው እልህ አስጨራሽ ውጊያም ሊደረግ እንደሚችል ነው በርካቶች እየተናገሩ የሚገኙትም። አብይ አህመድ ትናንትናና ዛሬም ተጨማሪ ወታደሮችን ወደ ክልሉ እያስገባ መሆኑ ይታወቃል። የአማራ ፋኖ በጎጃም አካባቢ የሚገኙ መንገዶችም እንዲዘጉ ትዕዛዝ መስጠቱ የሚታወቅ ጉዳይ ነው። ከቀናት በፊት በአባይ በረሃ፣ ከዛም በፊት ደግሞ በኢጆቤ ባሶ ሊበንና ኮርካ አካባቢ ከባድ ውጊያዎች ሲደረጉ መሰንበታቸው ይታወቃል። ተመልካቾቼ ተጨማሪ መረጃዎችን ደግሞ ከአራቱም የክልሉ አካባቢዎችም አጠናክሬ ዳግም እመለሳለሁ። በተለይም የፋኖ ኃይሎችም ከሰሞኑን ይፋዊ ክተት ሊያውጁና ይፋዊ ዘመቻ ሊጀምሩ ስለሚችል መላው ሕዝባችን በተጠንቀቅ እንዲቆም በዚሁ አጋጣሚ ጥሪ አስተላልፋለሁ። በድጋሚ እስከምንገናኝ ድረስ በቸር ቆዩ።